ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ዛሬ በባህር ዳር ዩኒቨርሲቲ ዋናው ግቢ መውጫ በር ላይ እንገኛለን። ዛሬ እዚህ ጋር የተሰባሰብንበት ምክንያት ወደ ሰላም አርጊው ማርያም ቤተክርስቲያን ለመሄድ ነው። እዛ የምንሄድበት ምክንያት ደግሞ ዶክመንተሪ ፊልም በጋዜጠኝነትና ስነ ተግባቦት ተማሪዎች ልንሰራ ነው። እንግዲህ በዛ ቆይታችን ምን ይመስላል የሚለውን ነገር አብረን የምናየው ይሆናል። እንግዲህ ሙሉ የ crew አባል ጋር ሆነን ወደ ሰላም አርጊው ማርያም ቤተክርስቲያን ሄደን የምናየው ይሆናል። ተከተሉ። እንግዲህ ተመልካቾቻችን መዳረሻችን ላይ ደርሰናል። እንግዲህ ዛሬ ልናቀርብላችሁ የወደድናቸው አባት ሊቀ ሄራን አባ ባሳዝነው ፈንቴ ይባላሉ። እኚህ ሰው በብዛት ባህር ዳር ላይ እውቅናቸው ሰፊ ነው። በበጎ አድራጎታቸው እንዲሁም ደግሞ ባህር ዳርን ከቆረቆሩ ሰዎች መሀል ይነሳሉ ስማቸው። እንግዲህ እኚህ አባት ከጀርባዬ እየጠበቁኝ ይገኛሉ። እንግዲህ ከእርሳቸው ጋር ስለ ሕይወታቸው በተለይ ደግሞ በስፋት ስለነሱ የሚነሳው ስለ መረጃ አያያዛቸው ይነሳል። አያያዛቸው ምን ይሉላል የሚሉትን ነገር እንግዲህ ከአባ ጋር ቆይታ እናደርጋለን።
አዎ፣ ትውልዴ ገዳመ ዘጌ በ1931 ዓመተ ምህረት የተወለድኩትኝ። እዚያ ዘጌ እንደተወለድኩኝ ያው በ7 ዓመቴ ማንም እንደሚገባው ሁሉ በ7 ዓመቴ ወደ ቄስ ትምህርት ቤት እዚያ ጀመርሁኝ። ቄስ ትምህርት ቤት እዚያ በ1936 ዓመተ ምህረት በዘጌ ከተማ ላይ የዘመናዊ ትምህርት ሲቋቋም ያው እኔም እዚያ ገባሁኝ። ወደ ሶስተኛ ክፍል ደርሼ ነበር። ሶስተኛ ክፍል ስደርስ ሶስተኛ ክፍል የዚያን ጊዜ ከባድ ነው የነበር። ይሁን እንጂ ያው የሚመጣን መምህራችን የምንሰጠውን ትምህርት እንግሊዘኛ የሰጡን እንደሆነ አምስት ስድስት ጊዜ ካነበብኩት በቃሌ ነበር ማነሳው የነበር። በቃሌ ወዲያው አነሳዋለሁ። ምክንያቱም አሁን ጠፋኝ የዚያን ጊዜ ማድረገው የነበረው እንጂ ርዕሱ ላይ መጀመሪያ ጀርባ lesson 1 little came to the door of the wall, the wizard opened the door, Aladdin said እያሉ ነበር መሄደው የነበረ። ይሄ ርዕሱ በጀርባው ላይ የነበረው ያው ውስጡንም እንደዚሁ ነበር መሄደው የነበረ። አሁን አባቴ የካቶሊክ ትምህርት የካቶሊክ አስኳላ የካቶሊክ ነውና የኛ የትውልዳችን የቄስ ትምህርት ነው እንጂ እያሉ ይጨቀጭቁኝ ነበር። ከዚያ ባሻገር እዚያ እንዳሉ ያንንም ትምህርቴን እየቀጠሉ ስር መርጌታ የወዱኝ ነበረ በጣም። እነሳቸው አያታቸውን ቦታ ለማቅናት ብሎ ሜጫ ሄዱ። መራዊ ሲሄዱ እኔ እናቴ ጋር ቆየሁ ተቆየሁ። እዚያ ትምህርቴን አላቋረጥኩም ስል ነበር። ገና ወደ አራተኛም ሳል ምንም ሳልል እዚያው እንዳለሁኝ እናቴም ደግሞ ወደዚያው ስትሄድብኝ መጠጊያ ሳጣ ከመምህሩ ጋር ተቀመጥኩ። ከመምህሩ ጋር ተቀምጬ ሳለ ቡና እያፈላሁ፣ ትዳር የላቸውም ነበር። ሻይ እያፈላሁኝ ወጥ እየሰራሁኝ በዚያ እማር ነበር በጠና እና ኮርስም የሚያካሂዱት ደብረ ማርቆስ ነው የነበር። ኮርስ በሚያካሂዱ ጊዜ ደብረ ማርቆስ በመኪና የሚባል የለም፣ መኪና መንገድም የለም፣ መኪናም የለም። ቤት ነው የምንሄደው ነበር። በአዴት አድርገን ፈረስ ቤትን ደንበጫን ወጠን በዚያ አማኑኤል ማርቆስ ነበር የምንገባ። ኮርስ ሲሄዱ እኔ ዕቃ እየተሸከምኩኝ ከዚያ አብሬ ነበር የምሄድ። አሁን ተመልሰን በዚያ እንትን ስንል አንድ ባለ ትዳር ይዘው መጡ። አንድ ሴት በዛው ሲመጡ የመጣ ሰው ናቸው። ቀኝታ አበበ በላይ ይባላሉ። የመጣ ሰው ናቸው። እዚያ ሲመጡ ያቺ ሴትዮ በሆዷ ቀረ መሰለኝ ወተት አማረኝ አለች። አሁን እሳቸው ባሳዝነው ባሳዝነው እንዲያው ወተት ምን ነው ማገኝ ዘጌ ወተት የለውም ከብት የለውም። እንዲያው ውባየሁ እኮ ወተት አማረኝ አለችኝ። እንዴት እንዴ ነው ማድረግ ተኝታ በኋላ ኧረ አገኛለሁ ወንዜ እዚህ የእንትኑ ከብት እዚያ ነው የሚከርም የነበረ የዚህ የጢስ አባዩ እዚያ እየሄደ ነው የሚከርም የነበረ። የገንጂ ከብት በዚያ ነው የሚሄድ የነበረ። ከዚያ እጀ ደርባንታ ይባላል። ደርባንታ ማልጄ ትጄ ስል ገልብጠውት ቆዩ። ወተቱ እሷ ትወተት ነው ያለች። ወደ ጉርናው ገልብጠውት ቆይተውኝ አሁን እዚያ አይ ብዬ ሳዝን የት ላይ ነው ማልዳ ዘንልህ እንምጣ ቤት ከምን ላይ ነው ያለች ብለው አሉኝ። በኋላ እንዲህ ነው እንዲህ ነው እንዲህ ነው ብዬ እዚያች እንትን የምንልባት ላይ ነገርኳቸውና ማልዶ አልቦ እዞ ሲመጣ እኛ ትምህርት ቤት ሄደናል፣ ቦታይቱን አሳይቼዋለሁ። እቺ ሴትዮ ውስጥ ተኝታለች። በኋላ እንኳኩተው እንትን ሲሉ ሳር ቤት ናት። አንድ ልጅ ትላንትና መጥቶ የበሽተኛ ወተት ብሎን ነበር እና ዘን ምጥለት መጠን ነበር። አሁን ወተቷንም ታስቀርና እንዴት በሽተኛ ይለኛል ብላ በቃ ተቆጥታ ቆየችን። አሁን ስንሄድ እሱ ልጅ እኔ ቤት እንዳይገባ፣ እዚህ ቤት እንዳይገባ። ማን ባሳዝነው ነው? አዎ እንዳይገባ። ምን አረገ? እኔ በሽተኛ ነኝ የዞረ የበሽተኛ ወተት ብሎ ሲል እየለመነ፣ አሁንስ በሽተኛ አይደለሽም ወይ ብለው ተቆጡትና አማረረችኝ፣ አባረሩኝ። እኔ መዘመን እንትን አለ እንግዲህ አቋረጥኩና ተነስቼ ሜጫ እናት አባቴ ወዴት እንደምጥላት አተዋጣት የእኔ የሊስትሮ ሁላ ትመዘገባለች፣ ላሳይ እችላለሁ። አለ ይሄ የምታዩት እዚያ ላይ ለጅሮ የቀን ካርዱ ነው። ሁልጊዜ እኔ እንግዲህ ምን መሰለሽ እግዚአብሔር ብፁዕ በረከታቸው ይድረሰኝና አሁንም በረከታቸው ይድረሰኝ። ብፁዕ አቡነ አብርሃም አባታችን ምንድን ነው ያሉ? ይህን ሙዚየም ገብተው አይተው ነበር። አሁን ተሎ የጨርሱና ሊቀ ኅሩያን ለወጣቱ ትውልድ መማሪያ ምሰብክበት ነው። ለወጣቱ ምሰብክበት ሳንቲም እንዴት ሆና እንደተያዘች፣ 50 ሳንቲም እንዴት ሆና እንግዲህ 50 ሳንቲም 10 ሳንቲም ተደርባ 10ዋ ሳንቲም ጠላ ይጠጣባት እንጂ 30ውን ተጠራቅማ እንዴት ሆና እንደሄደች ያለ ይሄ ሁሉ የሚታየው ሰነዶች ሁሉ እዚያ ይወጣሉ። አሁን ወፍጮ መግዛት ላይ እንደተደረሰ እዚያ ጀመሪያ አሁንም ቢሆን አልናቅኳትም። በጥሩ ሁኔታ እያካሄዷት ነው ያለው እና ስለዚህ ተሎ ጨርሰና ስብከት ማድረግበት ነው ብለው ነበር። እሳቸውም በስራ ላይ ተጠመዱ። ስራ ላይ ተጠምደው ሳለ ይኸው እኔም ጨርሸው ባለፈው አሚኮ መጥቶ ግማሹን ነው መዝግቦት ሄደ ነበር። ከዚያ ወዲያም ብላቸው ምንም ደስተኛ ማልሆን መስሎኛል እንጃ። ልጆችም ጓደኞች ወዳጆች ነው የነበሩ አርሴቡት የሆነ ማቅረብ ለወጣቱ ትውልድ ይህንን ቢያቀርቡለት ነበር። አሁን ኢቲቪም የሆነ ዋልታ እንደዚህ ወስጄ እንትን እላቸው እኔ ወጣቱ እንዲያደርግ እና ምንድን ለመልሽ ነው ምንድን ነው ያሉ ብፁዕ አባታችን ሊቀ ኅሩያን ባሳዝነው ነገር ተሰጥኦ ነው፣ ከላይ የተሰጠ ነው፣ ተሰጥኦ ነው፣ መመረጥ ነው እንጂ ማንም አያደርገውም። ከ58 ዓመተ ምህረት ጀምሮ ሰነድ ይዞ ቆይቶ ሳንቲሟን በሳንቲም ብሯን በብር አስቀምጦ የሚገኝ የለም እና ስለዚህ የእግዚአብሔር ስጦታ ነው ባሉት አንጻር ቤተክርስቲያኖችን እረዳለሁ፣ ሲቻለኝ ደግሞ እንትን እላለሁ። እንዲሁ ደግሞ ድሃ ለሆኑት አሁንም እንኳን መናገር አያስፈልግም እንጂ በባህር ዳር ከተማ ላይ በሰፊው እያደረጉ ድሃዎች መነኩሴዎችንና ድሆችን ነበር እየጠላሁ ሶስት ሶስት ሰንጋ እያደረጉኝ በመናገሩ ጦርም ለተተኪው ትውልድ እንዲሆን ነው እንጂ እያደረጉ። አሁን ኮረና ሲመጣ በኮረና ሊቋረጥብኝ ሲል በቃ መንግስት ከለከለ፣ በአንድ ላይ አይቀመጥም ተብሎ በጥሬው ደግሞ እንደሰጠሁኝ አሁን ሳስብ በሰሞን እንኳ ገዳመ ዘጌ ላሉት የድሃ ድሃዎች፣ በከተማው ላሉት ለድሃ ድሃዎች እንደዚሁ ለግሻለሁኝ። በመቼ ግንቦት 3 ቀን ለግሻለሁ በዚያ ላይ እና ይህን በመሰለው አድርጋለሁ። በቤተ ክርስቲያኖችም እንግዲህ አንቺ ራሱ እንትን ይልሻል። ምን በምን አማርኛ ላስረዳሽ፣ ይመስጥሻል። የብቻ ማደጉ ወይም ሆድ ሞልቶ ማደሩ ብቻ ጠግቦ ማደሩ ይሰማኛል። ምግብ ስበላ እንዲያውም ቀንሼ እተዋለሁ። እነዚህ እኮ ብዙ ድሃዎች ይኖራሉ የሚል እንትን ይለኛል። እና ከመስጠት ደግሞ የጎደለብኝ ነገር የለም። የልጅ ባለጸጋ ነኝ። ንብረቱም ይበቃኛል። በቃኝ፣ ምን ያደርጋል። አሁን ደግሞ አበስኩ ገበርኩ ብዬ ትቼዋለሁ ይህንን ዓለም። ይህን ዓለም የተሆኑ ልጆችን እየደጃፏ እየስራቸው እየሄዱ እየጎበኘው እየመረቁ ነው ያለው። ጥሩ እየተጓዙልኝ ነው ያለው። የልጅ አስተዳደጉም በዚህ ላይ ነው መስረቱ። ጨንገር እንኳ ለአንድ ልጅ ጨንገር ብትር እንኳ ቆንጥጬም እንዲህ አድርጌም እንኳ አላውቅም። አንድ የበህሯን ልጅ አንድ ጊዜ ትምህርት እንትን ሲላት ጊዜ እንዲች አድርጌ አባቴ ይሆናል ጉንጯን ቆንጥ በኋላ ሲቆረቆረኝ አደረ እና ገና በዓይኔ ነው የሚፈሩኛል። እና ልጅ ሳሰር ባለቤቴም እግዚአብሔር የተመሰገነው የተቀደሰች ባለቤት ነው የነበረች። ልጅ አስተዳደግም ታውቅበት ነበረ። ይኸው አሁን እስካሁን ድረስ ጥሩ ነው። ልጆች የሚጓዙ በባህር ዳር ከተማ ላይ በጥሩ ሁኔታ ነው ያሉት። አለ ጥሩ ነው፣ እየተመካከሩ ነው የሚሄዱ። ፍቅረኞች ናቸው ደግሞ ተንዘው የሚሄዱ ያለ። እሷ ተለየች ወዲያ ምንም እንትን ያለ የለም። ያነስ ያነስ እንኳ ምንድን ነው ያልኳቸው እሷ ስትለይ በ92 ዓመተ ምህረት መጋቢት 19 ቀን ሀቶ ሆስፒታል ስትለየኝ አሁን የእሷንን ሐዘን እንትን አልሁና እዚህ ሆስፒታሉ እየወረዱ ምን ተሰማኝ? የልጆቹ ነገር ተሰማኝ። ሲሰማኝ ስልክ ደውዬ እዚያው ላይ አንድ እናት ራስሽን የምትላጭ፣ ጥቁር የምትለብሽ፣ ፊትሽን የምትነጭ ወዮልሽ፣ የእሷን አርማ ተስካር አውጥቼ እኔ እጠፋልሻለሁ ብዬ በቴሌፎን አወገሱ። ገና የእናታቸውን አስከሬን ሳይቀበሉኝ እግዚአብሔር የተመሰገነ ይሁን። አከብረውኝ ያከበሩኝ የከበረ እንጀራ ይስጣቸው። ይሆን ምንም አንድ ነገር የጎደለብኝ ነገር የለም። እሷ ተለየችን እንጂ የጎደለ ነገር እንዲያውም አንዲቱ ልጄ በሞተች በአመቷ ልታስከትልብኝ ነበረ። እንዴት ነው ብለሽ ብትይ ጽንሱ ከሆዷ ጠፍቷል። ከሆዷ ጠፍቶ 2 ቀን አድጎ ሳለ ሶስተኛ ቀን ለመድገም ሚያዝያ 23፣ ሚያዝያ 27 የአባት አርበኞች በዓል ዝግ ነው የነበረ። ሰው ይውደድሽ ዶክተሮች አይገቡም ነበር። ከዚያ ያየ ዶክተር ተጣሩ ተጠራሩና ያን የሞተ አስከሬን እንትን ጽንስ አውጠው ጣሉና ያን ልጁ ጽንስ ሳይሆን ልጅ ነው ነበር፣ መወለድ 2 ቀን 3 ቀን የቀረው ያን አውጠው ጣሉ። ከዚያ ወዲህ ምንም ጉንፋን እንኳን መቷቸው አያውቅም። ይህ በመሰለ ነዳለን። እኔም እንግዲህ ያው መንከራተቱ በዛብኝና ይኸው ሰላም አድርጎ ማርያም መጥቼ ደጃፏ ላይ ሁኜ ጸሎቴን አደርጋለሁኝ። የእኔ ህይወት ታሪክ ይህን ነው የሚመስል ያለ እና አስመራ ነግድ ነበር። ሁሉን ነገር ዕቃ ሁላ አስመጣ ነበር፣ እሸጥ ነበር። የሁላ እነዚህ ሁላ ማሽኖች ያመጧቸው በእኔ ትእዛዝ ነው። እነዚህ ቶርኖ በባህር ዳር ከተማ ላይ ቶርኖ በባህር ዳር ቀርቶ በክልሉ ላይ ቶርኖ የሚባል የለም ነበር። ቶርኖ የሚባል የለም። ቶርኖ ማለት ጥርስ ማውጫ lathe machine። እዚያ አቶ ማሞ ፎቅ ላይ በሰማይ ነፍሳቸውን ይማርና እሳቸው ጥግ ሁለት የትግራይ ተወላጆች ጢዝ እያደረጉ ቸኩል እንትን ይበላሉ። አሁን ይህንን ቶርኖ ያሳሰበኝ ምንድነው? ወፍጮችን ሳመጣ፣ ወፍጮችን በማመጣ ጊዜ ሳመጣ ሲበላሽብኝ አዲስ አበባ ወይም አስመራ ነበር መሄድ። ሲበላሽብኝ አስመራ ወይ አዲስ አበባ። አሁን ይህንን አሰብሁና ለምን ቶርኖ ባህር ዳር አይቋቋምም የሚለውን አሰብሁና ሰፋሪያን ኩባንያ አቶ ተስፋ የሚባሉ ነበሩ አዲስ አስመራ። ስጠይቃቸው አቶ ተስፋ ባህር ዳር ቶርኖ የሚባል የለም lathe machine እና ሰው እየመጣ አሁን አስመራ ወጥቶስ ነው የሚያስቀጠቅጥ ያለ፣ እንዲሁ ምንድን ነው የሆነ ነገሩ አልኳቸው። አይ እንደ ሰው ያልዞረለት ሆኖ ነው እንጂ የሜዳ ልብስ በየመንገዱ የሚገለበጥ ያ እኮ ቋሚ ስራ ነው የነበረ። የኤሌክትሪክም አይሆንም እንዴ ቴክስታይል አለ ሀገራቸው ፋብሪካ። ስለዚህ ትንሽ ነገር ነው የሚያንቀሳቅሰው፣ ያልዞረላቸው ሆኖ ነው እንጂ lathe machine ኑ። ያንን በተመልሼ አንድ 6 ወር እንደቆየሁኝ የኢትዮጵያ ንግድ ባንክ 30 ሺህ ብር ሰጥቶኝ ነበር፣ 60 ሺህ ብር አደረገኝ። እንግዲህ ከባድ ነው ገንዘቡ የዚያን ጊዜ 30 ሺህ ብር የዛሬ 3 ሚሊዮን 3 ሚሊዮን። አሁን እንዴት ምን ላደርግ ነው አልሁና ሄጄ እሳቸውን አማከሩ። ልግዛ እንግዲህ አልመለስኩትም የባንኩ ነው እንደዚህ እንደዚህ ሰጥቶኛል። የለም ሜዳ ኢትዮጵያ ባንክ ኮመርሻል ባንክ ከሂሳብ ላይ አስቀምጠውና ልዘዝ አሉኝ። ወዲያው አዘዙልኝ። እኔ ምንድነው ያሰብኩትኝ አለ እኔ ባይሆንልኝ እኔ ኑግና ተልባ ነው ንግዴ፣ ጤፍና ዳጉሳ ነው ንግዴ። የቶርኖ ማሽን የሚባል አላውቀውም ምንም። እኔ ባይሆንልኝ መቼም ሙስሊሞች ነው ያላቸው የዚያን ጊዜ ግን አንዱ ሙስሊም ይገዛኛል እንደ ልቤ አሰራለሁኝ። አስመራ አዲስ አበባ መሄዱን ቀርቶ እንደ ልቤ እዚያ አሰራለሁኝ። እና ስለዚህ እኔ ማምጣት አለብኝ ብዬ ታምቡር ወዲህ እንደ ቅድሙ ንገረው አትንገረው ሳንቲሙን ላያደም እንዳለ ሁላ ልቤ አሁን እንደ ወስጄ ደግሞ ባይሆን የሚል ታምቡር መጣ። አይ እንግዲህ ሌላው ይገዛኛል ለውሰድለት እንጂ ብዬ lathe machine አመጣሁኝ። እንኳን የኔ ልጆች engineering ሊሆኑ ነውና የክልሉ ልጆች በሙሉ እንዲያውም ይህንንስ ዩኒቨርሲቲው ዶክተር ፍሬው 2 ቀን ቢሮ ሄጃለሁ። ዶክተር ፍሬው ለምን ምን መሰለ ለብዙዎች አሁን እኔ ስጠኝ ማለት አይደለም፣ የክብርት ዶክትሬት ያስፈልገኝ ነበር። ምክንያቱም ምንድነው ልጆችን በሙሉ አሰልጥኛለሁ። እንደገና ማሰልጠኛ ብዬ ጎርደማ በ94 በ84 ዓመተ ምህረት ጎርደማ ገብርኤል ፊት ለፊት እንትን አቋቁሜ እንደ ማነው ይሄኛው አንዱ ዩኒቨርሲቲያቸው ማነው ይሄ አይደለም፣ ይሄ አይደለም፣ እሱን ለማቋቋም ልጆች እዚያ ይሰለጥናሉ ማሽኑን ብዬ ማሽን ለማምጣት እንትን ስል ህገወጥ ብለው አፈረሱብኛል። አይደለም እንትን እንጂ ፖሊቴክኒክ ለማቋቋም ከዚያ ላይ እንትን አድርጌ እንደ ፖሊቴክኒክ ቅርንጫፍ ያው ዩኒቨርሲቲም ተረክቦ ያሰለጥንኛል ብዬ በሰፊው ማደያ አድርገዋለች ሴትዮ ማደያ የሆነው ላይ ከዚህ ላይ እንትን አፈረሱብኝ። ያን አፈረሱ። ክቡር አቶ አያሌው ጎበዜ ያውም በኢንቨስትመንት ነው የምናየው ይሄ ህገወጥም አይደለም ብለው ባላገሩ ገዝቼ ነው አድርጌ ነበር። ያን ይሄን ሁላ ምኞት ማካሄድ ሰው ነኝ እና በዚሁ ቀበሌ 4 አቋቁሜ በነበረው ቶርኖ እንኳን የኔ ልጆች ነውና የክልሉ ማርቆስ የለም፣ ደሴ የለም፣ ጎንደር የለም፣ እኔ ነበረ የሰለጠኑ። ዛሬ ልጆች የሚጨርሷቸው እኛ የሰለጠኑት ናቸው። እና የክልሉን ህዝብንም አንቅቼዋለሁ፣ ወጣትም አንቅቼዋለሁ ማለት ነው። አንደኛ ሳንቲም እንዴት እንደመጣች በዚህ አያያዝ የሚከተል ነው ቢኖር፣ በሁለተኛ ደረጃ ቶርኖ ማሽን ፖሌ እንደ ፖሌው ያለው ደግሞ ማድረጉ ደግሞ በእኔ የሚያስመሰግን የነበረ መቼም ራሴን አላመስግን እንጂ በዚህ ይህንን የመሰለ ሁሉ ስራ ለባህር ዳር ከተማ ሰርቻለሁ ማለት ነው። እና አሁን እስከ ማበቃ ድረስ በቃኝ እና ስለዚህ በጎ አድራጎት ግን ቅስቀሳም እያደረጉ በሞገር ኪዳነ ምሕረትም እንዲሁ አስረናል። ሙለ ኪዳነ ምሕረትን በዚህ በሰላም በሌላው ሁላ ባለው ቤተክርስቲያን እያደረገ ነው እና ይህን ይመስላል የኔ ልጅ።
እንግዲህ አባ የእርስዎ ስም ሲነሳ መረጃ አያያዙ በጣም በስፋት ይነሳል። እንዴት አዳበሩት ይህን ነገር?
ማን?
መረጃው እንደዚህ ማስቀመጡን እንዴት አዳበሩት?
እኮ ቅድም እኮ ጠቅሼልሻለሁ። ስጦታ ነው አይደለም። አሁን እኮ ሰነዶችን እኮ ልታይ ነው። በቀን የወፍጮ ስራ በቀን ሰርቶ ተጠራቅሞ ሰው ያጠራቅማል። ያን የወፍጮ ስራ አጠራቅሞ መኪና ይገዛል። ጣሊያን ሀገር ይጠልባል። መኪናውን መኪናው የሰራትን ደግሞ አጠራቅሞ ማለት የቀን ካርድ አለኝ። የቀን ካርድ 5,000 ብር አውጥቼ እንደሆነ ያቺ 5,000 ብር ወዴት ነው የወደቀች? እያንዳንድ አሁን ቤተሰብህም ይልክልሃል 3,000፣ 2,000፣ 1,000። ግን አንተ 3,000 2,000 የሚልክልህ ቤተሰብ የላከውን ወዴት እንደምት ልቀጥል። አሁን ቅድም እቃዎቹ ጥግ ስንገባ እዚህ ታችኛው ሙዚየም ላይ እቺ ጥላ እንግዲህ ይኸውልህ በ50 ሳንቲም ልሸጣ ምን ያላ 1947 ዓመት የቆሎ ተማሪ ሆነው ይህችንን ጥላ እየሰሩ በ50 ሳንቲም ይሸጡ ነበር። በዚች ጥላ ሽያጭም አጠራቅመው በኮፈዳቸው ውስጥ 30 ብር አስቀምጠው ይኖሩ ነበር። በዚህ 30 ብርም በመነሳት ነው ንግድ የበቁ ለንግድ የበቁ የንግድ የበቁ። ከዚህ ላይ እንግዲህ ስሄድልህ ይኸውልህ እዚህ ላይ ናምን የምትከተል ሰው ፋክተሩ አቻት በ1959 ዓመተ ምህረት ደውዝ ወፍጮ ነው። ሰፋሪያን ኩባንያ ይኸው ሰነዱ እዚህ አለ። ከዚህ ላይ ይኸው ፋክቱሮች ናቸው። እዚህ ላይ ልደታ ግድም ነው ንግድ እንትን የሚሰጡን የነበር የንግድና ኢንዱስትሪ ፈቃድ የሚሰጡን የነበር ይኸውም እችን አንቤ ምን ትላለች? አንቤ
መጋቢት አዲስ አበባ መጋቢት 8።
መጋቢት 8 ቀን 59 ዓመተ ምህረት በ59 ፎቶግራፊ ይህን ይመስል ነበር። የምስክር የእህል ወፍጮ የምስክር ወረቀት ነው እንግዲህ ከዚህ ላይ ሄደ። ያቺ ወፍጮ የፈጀችው እዚህ ላይ አለ። ይኸውልህ ወፍጮ ያቺ ልጅ 3000 ምናምን መገኔ ኩባንያው ስገዛው ግን ያው እዚህ ላይ ጥፌት አለው 3200 ብር ነው። 3200 ኩባንያው ዝርዝሯ ይህን ትመስላለች። 3200 ብር እቺ ወፍጮ። ያው ይሄ መሰራባቸው የነበረች እንትኖች ፋርከሮች እኔ ፍሬው ቀለም አለኝ ቀለም እያጠጣሁ ደግሞ እንትን ነበር። ይህንን የመሰለው ነው። ሌላው እንትኖች ደግሞ ይኸውልህ እዚህ ላይ አሉ እስክሪብቶች አልጥላቸውም። ያው እስክሪብቶች ሲያልቁ ይኸው እዚህ ላይ የተቀመጡበት ይኸው ብዙ አለ እዚያው ላይ አለ። ይሄ ኢየሩሳሌም ናት። ኢየሩሳሌም ሆቴል ቤት የሚሰጡ ነው የፈቀዱ ሁለት ናቸው ያሉ ሶስት ጊዜ ኢየሩሳሌም ስር ከዚያ ላይ ሄጅና እሱን ታየውና አሁን ሌላው እነዚህ ሰነዶች ከ54 ዓመተ ምህረት ጀምሬ የሚይዛቸው ሰነዶች ነው የነበሩ። ይሄ እዚህ ላይ ታያለህ። በ75 ዓመተ ምህረት ስራ ወደዱ አቶ ባሳዘነው ፈንቴ ኢንዱስትሪ ለማስፋፋት የተገለጸላቸው ስለሆነ ከጎንደርና ከደሴ እንዲሁም ከደብረ ማርቆስ የሌሌ lathe ማሽን በ1975 ዓመተ ምህረት በባህር ዳር ከተማ ቀበሌ 04 ክልል ውስጥ ተክለው 7 ዓመት ሲሰሩ ከቆዩ በኋላ በ1982 ዓመተ ምህረት ከጣሊያን ሀገር ልዩ የሆነ የ lathe machine አስመጥተው በዚህ ቤት ውስጥ በማስገባት ስራውን አስፋፍተዋል። ስራውን አስፋፍተዋል። ይህንን መጀመሪያችንን ያስገባሁ ያለ በ75 ዓመተ ምህረት፣ በኋላ ጣሊያን ሀገር ያስመጣሁት በ82 ዓመት ይሄ ነው ያለ። እዚህ ላይ በጀርመን ሀገር ያስመጣሁት ይሄ ነው ያለ። ይሄ ሁላ የእነሱ ፋይሏቸውን ይዛል። ሰነዶች በሙሉ እዚህ ላይ አውሎ ያሳድራል። የእነዚህ ሰነዶች ታሪክ ደግሞ አውጥተህ ለማየት ነው። ይኸው እንግዲህ ሁሉ አይደለም። እዚህ ላይ አዲስ አበባ በሄድኩኝ ጊዜ በአልጋና በሆዴ እንዲሁም በመድኃኒት ሆነ በልዩ ልዩ የወጣውን ወጪ የያዘ ፋይል ነው። ይህ ፋይል ብታዩት ያስረዳል። ዳሙ በላይ በሰማይ ነፍሳቸውን ይማርና አቶ ሁላችንም ሄደው አቶ አራጋው መሰሉ እነሱ ሲጓጓዙበት የነበረ እዚያ ነው። በኋላ እኔን ጠየቁና መጠው ከመጡት ታሪኩን እዚህ ላይ ያስፍሩታል። ይኸው ተሰርታለች። በሜጫ ወረዳ ሙገር ኪዳነ ምሕረት እችን ተሰርተናል። ከዚያ ተመለስንና ዘጌ እድሜ ልኩን በጀልባ ነበር የሚመላለስ። ያው መኪና መንገድ በ94 ዓመተ ምህረት ጀመርኩና የታሪኩን ይናገራል በሙሉ። ከዚያ ላይ እንትን አድርጉ። ከዚያ ይረዱኝ የነበሩ ሰዎቹ እነዚህ ናቸው። ሁለቶች አልጋ ቁራኛ ሆነዋል። ሁለቱ ግን አሉ። አሁንም የቀበሌ 8 አቶ ቻሌስ ያለ ነው አለ እና አለማየሁ አሉ ከዚህ ላይ። ከዚያ ተመለስንና ከ1936 ዓመት የተቋቋመ ትምህርት ቤት እስከ ስምንተኛ ክፍል ነበር። ስምንተኛ ካለፉ ወደ ዘጠኝ ለመምጣት የባህር ዳር ቀለቡና ዶርም ስለማያገኙ እንጨት ለቀማ ነበር። እንጨት እየፈለጡ እያመጡ የሚሸጡ የዘጌ ወጣቶች። ይኸው አቶ እንትናን ማነው እሱ ርዕሰ መስተዳደር የነበሩት እሳቸውን እንትን ብዬ ይኸውልህ እዚህ ላይ የዘጌ ትምህርት ቤት መጀመሪያ ያ ነው የዘጌ ትምህርት ቤት። ከዚያ በመቀጠል ይህንን ያው አቶ ስማቸው ንጋቱ የክልሉ ጸሐፊ የነበሩ እነሱ እየገቡ ነው። ጥላዬ ጌቴ፣ አቶ ጥላዬ ጌቴ ነው የነበረ። አሁን ይህንን እያሳየሁኝ ብዙ ይኸው ትምህርት ቤቱን ሰርተናል። ትምህርት ቤቱ የተሰራ ትምህርት ቤቱ ተሰራ። ይኸውልህ እና ወደዚህ እነዚህ ካባዎች ለባለቤቴም የእኔም መሸለማቸው ካባዎች ናቸው። እነዚህ ጭራዎች ምንኩስና ያደረጉ መቋሚያዎችም በዚያ ላይ ያሉ ምንኩስና ያደረጉ ጊዜ ባዕድ ዘመድ ያመጣቸው ናቸው። እነዚህ ካባዎች ግን ዘመዱ እንትን በቤተ ክርስቲያን ማስገባት የባለቤቴ ናት። ይከላቸል አዲስ ነው እኮ፣ አዲስ ናቸው። ይኸውልሽ ይሄ ናቸው እነዚህ ካባዎች ብዙዎች አሉ። ካባ በፌስታል በፌስታል ጠቅልለው ጠቅልለው ካባዎች ብዙ ነው ያሉ። ይኸውልሽ እና ይህን በመሰለው ያ ሁላ ካባ ነው። ያ ሁላ ካባ ነው። አሁን ይህን ይመስላል። እሺ፣ ምን መሰላችሁ ልጆች፣ የአሁኑ ጊዜ ልጅ አይዘውም እንጂ እኛ በ1947 ዓመተ ምህረት የቆሎ ተማሪ ሳለሁኝ ይችነን ጥላ፣ እዚህ ላይ ያለች ጥላ፣ እዚህ ላይ ያለች ጥላ ይኸው ላሳይህ። ይችኛይቱ አይደለችም፣ ያ ተቀዳዶ አልቋል። ከ1947 ዓመተ ምህረት እንግዲህ ስትመለከተው በ50 ሳንቲም እችን እየሰራው እሸጥ ነበር። ይኸው የራሱም እየተቀዳደደው ምሳሌዋን ነው ማሳየህ። የሰኔል ቁላ እንትን ጎፍላ ያላት የሰኔል ጥላ እችን በ50 ሳንቲም እየሰራው እሸጥ ነበረ። ከተማሪ የቆሎ ተማሪ ሳለሁኝ ያችን በሚሸጥበት ጊዜ ሳንቲም ማጠራቀም ጀመርኩኝ። ያችን ሳንቲም አጠራቅሜ ሳጠራቅማት 26 ብር በኮፈዳይ ውስጥ፣ 26 ብር በኮፈዳይ ውስጥ አስቀምጫለሁኝ። አሁን በዚህ ላይ እኔ ሳሰላት 52 ጥላ ሽጫለሁ ማለት ነው። ያችን 26 ብር በኮፈዳ አጠራቅሜ ስኖር ለአንድ ዓመት ያህል እንደቆየሁኝ ጢምታ አረጋዊ፣ ይሄ ድንጋይ ወይ ታቦ ነው ያችን ጥላ ስሸጥ የነበረ። ጢምታ አረጋዊ ዋዜማ ለመቆም ብለን ከዚያ ጥቅምት 14 ለመሄድ 60 ሳንቲም ወድቃ አገኘሁኝ። ወድቃ መሬት 60 ሳንቲም በጨርቅ ተጠቅላ ያችን 60 ሳንቲም ሳነሳት አንድ ነጭ ሽልንግና 10 ሳንቲም ከዚያ ላይ ሶስት ጊዜ ሰማዩን ቀና እያሉ ሶስት ጊዜ እንትን አመሰገኑ ጌታዬን። ያችን ወስጄ እዚያ ደረብኳት። ያችን 60 ሳንቲም ተቀመጠች። ያችን 60 ሳንቲም ተቀምጣ ሳለች እንደ አጋጣሚ ዘጌ ከቤተሰብ ጥየቃ ዘጌ እሄዳለሁ እናቴን ጥየቃ። እዚያ ስሄድ ጠላ ሰጠችኝ። ያ ጠላ መረረኝ። ኧረ እመ የዘንድሮ ጠላሽስ እንዴት ይመራልሳ አልኋትኝ። አይ ልጄ ትሉን ጌሾ በልቶት በግራዋ ነው ጠላ የምናደርገው ያለች። ከዚያ ሳምሲ ገበያ የሚባል አለ ወዲህ አደጋው ላይ አልሸጣላቸው ሲል ጌሾ ደፍተውት ነበር የሚሄዱ። ከዚያ ተነስቼ እንግዲህ የ8 ሰዓት ከሳምሲ መራዊ 3 ሰዓት ጎዳና ነው። ከመራዊ ዘጌ የ8 ሰዓት ጎዳና ነው። አሁን ከዚያ ሄድኩኝና ሁለት አቆማዳ ጌሾ በ2 ሽልንግ ገዝቼ በ2 ሽልንግ ገዛሁኛ ሁለት አቆማዳ ጌሾ መራዊ አሳደርኩ። ከመሪያ ቤተሰቦቻቸው መሪያ አድሬ የ8ቱን ሰዓት ጎዳና በ12 ደረሱ በራሴ ተሸክሜ። ከዚያ እዤ ወጣሁኝ። ከገበያ ገበያው በጣም ሳይሞላ ጓደኞቼ እንዳይነቁኝ ብዬ ፉሬ ማርያም የምንላት ቤተክርስቲያን አለች። ከዚያ አሳድሬ በበነጋው ይዤ ሄድኩኝ። ዓርብ ቀን ነው ገበያው። አሁን አዩን፣ የት መጣህ ጌሾ? እኔን ሲያዩኝና ባላገሩ ጋር እኩል አልመጣላቸዋለን። አሁን እቺ በ1900 ይኸው በ1959 ዓመተ ምህረት እችን ወፍጮ አዲስ አበባ ገዝቼ መጣሁ። ዘጌ ተከሉ ምን አላል ይኸው ምን ነው አንደኛ ይህን ወፍጮ ሊቀ ኅሩያን ባሳዝነው ፈንቴ በባህር ዳር አውራጃ ባህር ዳር ወረዳ በገዳመ ዘጌ ውስጥ አፋፍ ከተማ መጋቢት 25 ቀን 1959 ዓመተ ምህረት አዲስ አበባ የገዙትን የሰፋሪያን ኩባንያ አንድ ወፍጮ ገዝተው በማምጣት አቋቁመው ሲሰሩበት የነበረው ወፍጮ ይህ የሚታየው ነው። እችንን ገዛው። እንደገና ህታች ደግሞ በ60 ዓመተ ምህረት ጭንባ እዚያ አንዱ ስገዛባት የነበረው ላምባ መሻ ተበለው ይሄ ያለመጣም ከዚያው ነው የቀረው ያለ እዚያው ሸጥኩትኝ። ለዚያ ላይ ያደም በ60 ዓመተ ምህረት ደግሞ የዚህን አይነት ጓደኛ ጭንባ ተከልኩኝ። የዚህ የሰሩበት ሰነዱ ይገኛል፣ ፋክቱርም አለ። እችነን በ1965 ዓመተ ምህረት ይኸው ሊቀ ኅሩያን ባሳዘነው ፈንቴ በዚሁ በባህር ዳር አውራጃ በሜጫ ወረዳ መራዊ ከተማ በ1965 ዓመተ ምህረት አዲስ አበባ የሚገኘው ከሊዮን ኩባንያ ወፍጮዎችን በማምጣት በዚህችው ከተማ አቋቁሞ ሲሰሩበት የነበረው ወፍጮ ይህ የሚታየው ነው። ይህን እነዚህ ናቸው። በ61 ዓመተ ምህረት ይኸው መኪና ሪሞርኬው ገዛሁ፣ ውጭ ሀገር አስመጣሁ። እዚያ ሙዚየሙ እናየዋለን። ሊቀ ኅሩያን ባሳዝነው ፈንቴ በ61 ዓመተ ምህረት ወደ አስመራ ከተማ የሚልኩትን ኑግና ተልባ በየከተማዎች እየዞሩ የሚገዙበት 5 ኩንታል የሚመዝን የምድር ሚዛናቸው ይህ የሚታየው ነው። እችን በ300 ብር ነው የገዛዋት። በ2010 ዓመተ ምህረት 40 ሺህ ብር ዛሬ 100 ሺህ ብርም አይገኝም። አሁን አዲስ ናት ትሰራለች። በ64 ዓመተ ምህረት እነዚህን የምታዩቸው እንትኖችን አቋቋሚ ቢሮ ከፈትኩኝ። ዘጌ ላይ እንትን ማነው ባህር ዳር ገባሁ። ባህር ዳር ገብቼ ይኸው እነዚህ የሰነድ መያዣዎች ናቸው። የጨርቅ ነው የነበሩ ቀደም ቀደም። አሁን የሰነድ ሰነድ እየበዛ ሲሄድ የሰነድ አደረጓቸው። ወደዚያ ነው። ልቀጥል ይቆይ። አሁን የጨርቅ ነው። ይህንን አሰርቸው የነበረ የጨርቅ ማሪያ የነበረ ግማሽ ሁሉን ከፋፈልኩኝና ይህንን የሰነድ መደርደሪያ ይኸው ከ1958 ዓመተ ምህረት የነበረ ሰነድ እዚህ ላይ ይታያል። ይሄ ቢሮ አደረኩኝ ባህር ዳር ላይ ይኸው ቢሮ ከፈትኩኝ። ይህ ቁም ሳጥን እና ሰነዶች በባህር ዳር ከተማ በ64 ዓመተ ምህረት ጀምሮ አሁኑ ወደ ሰላም አድርገው ከኔ ጥግ እስከሚጠጋ ስድስት ቤት ለውጫለሁ። ስድስት ቤት ተለውጧል። ይህ ሰነድ በኬሻ እየተያዘ ስድስት ነገር ግን ሰነዶች በሙሉ በዚያኛው ሙዚየም ላይ በጥሩ ሁኔታ ይታያሉ። ስድስት ቤት ስድስት ቦታ ተቀይሯል። ከስድስት ቦታ ላይ።
እንግዲህ ተመልካቾቻችን እንዲህ እንዲህ እያልን የፕሮግራሙ መገባደጃ ላይ ደረስን። እንግዲህ ዛሬ ከአባታችን ሊቀ ሄራን ባሳዝነው ፈንቴ ጋር የነበረን ቆይታ ያያችሁትን ይመስላል። ብዙ ነገሮችን በጣም አይተናል። ብዙ ነገር እንማርበታለን ብዬ አስባለሁ። አንድ አባባል አለ፣ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል የሚለውን ነገር እንግዲህ በተግባር ያየንበት ነው። እንግዲህ በዚህ ሙዚየም ውስጥ ዛሬ ፕሮግራማችንን በዚህ መንገድ ቋጭተናል። ፕሮግራሙን በመምራት እኔ ሄለን ጌታዬ ከመላው የቡድኑ አባላቶቻችን ጋር ቆይታ አድርገን ነበረ። እንግዲህ ይህን ይመስላል። መልካም ጊዜ ይሁንላችሁ።